አብርሽ እኔን ለምንድን ነው እኔን ብቻ የምትወቅሱኝ? ምን ማድረግ ነበረብኝ? ከቤት እሱን አስወጥቼ እሷን መተው ነበረብኝ ወይ? ለምን አተውኝም? ተውኝ በቃ ብሎ በምሬት ተናገረ። ዳኒ ሩታዬን ሩታዬ ታገቢኛለሽ ወይ ብሎ በርከክ ሲል ጥያቄውን አልቀበልም አለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የጠይባ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ እንደተለመደው በአዲስ ቪዲዮ መተናል ማለት ነው። እንግዲህ ለቤት አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ አሳድጉኝ። አብራችሁኝ ስለምትሆኑ አመሰግናለሁ። ዳኒ ጽጌ ሩታንና ዳኒን ለማስታረቅ ከዛም አብርሽንም ለማግባባት ሩታ ወደ ቤቷ እንድትመለስ ባደረገችው ጥረት ዳኒ ጥያቄዋን አበላሽባት። እሷ ጋር ተስማምቶ ሩታ ስትመጣ ሀሳቡን ቀየረ። እንዴት ከቤት ያስወጣሻል? ባልሽ አይደለም ወይ ሚስቱ አይደለሽም ወይ? ከቤት ማስወጣት አልነበረበትም። ሌላ ሴት ጋር ሌላ chick ይዞ ይሆናል አንቺን ከቤት ያባረረሽ ብሎ ሲናገር ሩታዬ ምንም አይመለከትህም፣ አያገባህም፣ በማይመለከት ጉዳይ አትግባ፣ እርጎ ዝንብ አትሁን ብላ ምላሿን ሰጥታለችና እኔ ነኝ የምወድሽ አብርሽ አይወድሽም ብሎ ነበር እሱ። እሷም እኔ ካብርሽ ውጪ ወደ ውጪ ብላለች። ጽጌም እንዴት አንተ ቆይ ባለ ትዳሮችን ትበጠብጣለህ? ወደ ራስህ ህይወት ተመለስ። ለምንድን ነው የራስን ህይወት የማትኖረው? እኔ ፊትህ አልታይህም ወይ ብላ በምሬት ተናገረች ማለት ነው። ጽጌዬ በጣም ቆንጆ ነች። ምንም የሚወጣላት ነገር የለም። እና ደግሞ ያው ዳኒ አዲሱ አይደለም ወደድኩ ለማለት ከዚህ ቀደም ዲጀሊና ፈቀድኩ ብሎ ታቶ የተሰራ ጎበዝ ነውና አሁን ሩታዬ ልዕልቷን ቢል ምንም አይገርምም። ተወዳጅ የሰው መውደድ የሰጣት ናት ሩታዬ ማለት ነው። በሄደችበት የምትወደድ ናትና ችግሩ ምንድን ነው? እሱ በሁለቱ መካከል ዘው ማለቱ ነው ችግሩ እንጂ ምንም ሌላ ችግር አልነበረውም። አይወድሽም፣ ከቤት አስወጥቶሻል፣ ሌላ chick ይዞብሻል፣ እኔ ነኝ የምወድሽ እሱ አይወድሽም ብሎ በርከክ ሲል ሩታዬ አይመለከትም ብላ ጥላው ሄዳለች ማለት ነውና ዳኒ እንግዲህ በሁለት ሰው ህይወት ገብቶ እየበጠበጠ ይገኛል። አብርሽም ረሙ ሂዶ ነበረ ነግሮት ነበር። ተውኝ፣ ለምን እኔም ብቻ ጥፋተኛ ታደርጋላችሁ? እኔም ብቻ ነው እንዴ ተወቃሽ የምታደርጉት? ምን ማድረግ ነበረብኝ? በእርግጥ የሰው ልጅ ስሜታዊ ሲሆን የሚያደርገውን አያውቅምና በስሜት እንግዲህ ተናዶ እሱንም አስወጥቶ እሷንም አስወጥቷታል ማለት ነው። ያው አንዋር ጋር ሂዳ አንዋር ጋር ትገኛለች ሩታዬ ማለት ነው። እና አብርሽ በምሬት ለምን አትተውኝም? ፈጣሪ ከፈቀደ እኔና እሷ ተመልሰን መገናኘታችን አይቀርም፣ ካልፈቀደውም ደግሞ ይቀራል። ተውን በህይወታችን audience ኦቹም YouTuber ኦቹም famous YouTuber ኦቹም እየመጣችሁ ካሜራ እየደቀናችሁ እኔም እንደምን ተወቃሽ ታደርጉኛላችሁ? ጥፋተኛ እኔ ነኝ ወይስ እነሱ ናቸው? እናንተ እውነቱን ፍረዱ። ለምን እኔም ብቻ ጥፋተኛ ታደርጋላችሁ? ተብሏል። በእርግጥ አብርሽ በስሜት ሩታን ከቤት በማስወጣቱ ብዙ ሰው ነው የተቀየመው። ከቤት ማስወጣት አልነበረበትም። ሴት ናት፣ so ይወዳታል፣ ትወደዋለች። ብዙ ዋጋ ከፍለታለች፣ ብዙ ዋጋ ከፍሎላታል። ከቤተሰቦቿ እስከ መለየት ድረስ ደርሳ እሱም መርጣለች ማለት ነው። እሱም ደግሞ ያው ከአገሩ ከቡታጅራ አዲስ አበባ በመምጣት ሁለታቸውም ዋጋ የተከፋፈሉ ሁለት ጥንዶች ናቸው። ግን በመሀል ያው የፍቅር መቀስ አይጠፋም። ዳኒ ገብቶ ትርምስምስ አደረጋቸው ማለት ነው። ስለዚህ እኔ አይደለሁም ተጠያቂው። በእርግጥ ሁለቱም በእርግጥ ዳኒ ነው በዋናነት፣ ሩታም ጥፋተኛ ናት፣ መናገር ነበረባት። ባለመናገር እሷ እንዲህ ጥፋት እንዳለ ሁሉ የዳኒ ደግሞ ቤቱ ሄዶ ቤት በመግባቱ እስከ ሩታ ከቤት እንድትወጣ ታደርጋለች ማለት ነው። ስለዚህ ጥፋተኛው ዳኒ ነው ማለት ነው። አብርሽ ምንም ተወቃሽ ሊሆንበት የሚሆነው ነገር የለም። ምክንያቱም በስሜት ከቤት አስወጥቷቸዋል። ደግሞ አይፈረድበትም፣ እውነት አለው ማለት ነው። ከቤት ያስወጣበት ምክንያት የድሮ ጓደኛ የድሮ ፍቅረኛ የነበሩ እሱ በሌለበት ቤቱ መጥቶ ቤት ሲያገኘው ያው በስሜት ከቤት እንዲወጣ አድርጎታል። እና እባካችሁ ተውን፣ እኔና እሷ ማንም አይለየንም፣ እወዳታለሁ፣ አፈቅራታለሁ፣ ደግሞ ናፍቀዋለች ያስታውቃል ማለት ነው። ስለዚህ ተውን ብሏል ማለት ነው። ለቤቴ አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁ። አመሰግናለሁ።